ዛሬ የሚጠበቁ ጨዋታዎች የሉም። እንግዲህ በቀጥታ ወደ ዝውውር ጉዳዮችን ነው የምናልፈው። ከኔይማር ጋር በተያያዘ በብዙ ሲነገሩ የነበሩ ጉዳዮች ነበሩ። ኔይማርን በተመለከተ ወደ ባርሰሎና ሊመለስ ይችላል፣ ዴኮ እድሎች አሉ ሲል ነበረ። ነገር ግን በመጨረሻም ወደ ከአልሂላል የኔይማርን ውል ማቋረጡን ይፋ አድርጓል። ሌሊት ላይ በበርካታ ብዙሃን መገናኛዎች በኩል ሲዘገቡ ነበረ። አልሂላልም የኔይማርን ምስል በማውጣት በአጭር ቃል እንግዲህ ከኔይማር ጋር ኮንትራቱን በጋራ ስምምነት ውላቸውን ማቋረጣቸውን፣ ከዛ በተጨማሪም በአጭር ቃል ኔይማርን እናመሰግናለን፣ መልካም እድል ብለውታል። በክለቡ የነበረው ቆይታ በጣም በሚያስገርም ሁኔታ ያጠረና በሰባት ጨዋታዎች የተገደበ እንደነበረ ተመልክተናል። ብዙ ጊዜ ኔይማርን በትልቅ ተስፋ ነበረ ወደ 100 ሚሊዮን አካባቢ ከፍለውበት ነበር ያመጡት። ነገር ግን ያ 100 ሚሊዮን በሚጠበቀው ደረጃ አላገለገላቸውም የከፈሉበት። ከዛ በተጨማሪ ለሱም በአመት በጣም ከፍተኛ ደሞዝ እንደሚከፍሉት ይታወቃል። አሁን እንኳን የግማሽ አመት ወደ 65 ሚሊዮን ዩሮ አካባቢ ቀሪ አለው። ያንን ግማሹን ትቶላቸው ነው የሚወጣው ተብሏል። ነገር ግን ከ25 እስከ 30 ሚሊዮን ዩሮ ድረስ ግን በክፍያ ደረጃ ሊያገኝ ይችላል የሚሉ ዘገባዎች አሉ። ውሉም ቢያቋርጥም ለአልሂላል ግን ለማይጠቀምበት ተጫዋች፣ 6 ወር ለቀረው ተጫዋች፣ ተጫዋቹን ደግሞ ከሙሉ ስብስቡ ከአብዛኞቹ ውድድሮች ላይ ውጪ ማድረጋቸውን ተከትሎ በጣም በጥሩ ገንዘብ ሸኝተውታል ማለት ይቻላል። ነገር ግን በአጠቃላይ እንደ አጠቃላይ ስንመለከተው የኪሳራ ነው። ሰባት ጨዋታዎችን ያደረገው፣ እነዚህ ሰባት ጨዋታዎች ደግሞ በደቂቃ ስንመዝናቸው 428 ደቂቃዎችን ነው። አንድ ግብ ነው ያስቆጠረው። ሁለት ለግብ የሆኑ ኳሶችን አቀብሏል። ለኔይማር ያክል ትልቅ ተጫዋች ጉዳቱ አንድ አመት ሙሉ በጉዳት ነበር ያሳለፈው። ወደ ሳንቶስ ወደ መሰረቱ ይመለሳል። በሳንቶስ እንደሚታወቀው ምን ያክል ድንቅ ተጫዋች እንደነበረ፣ እንዴት እግር ኳስን ይዝናናበት እንደነበረ ተመልክተናል። ነገር ግን ከኔይማር ጋር በተያያዘ እሱም በቅርብ ሲሰጣቸው ከነበሩ አስተያየቶች መካከል አንደኛው እኔ ባርሰሎና እያለው ሳይሆን በፒኤስጂ እያለው ነበር የኔ ድንቅ ብቃቱ ይላል። አንዳንድ ሰዎችም ያንን ምስክርነታቸውን ይሰጡለታል። ምክንያቱም ደግሞ በፒኤስጂ እያለ ብዙ ጨዋታዎችን የመከታተል እድሎች አልነበሩንም፣ ነገር ግን በእግር ኳስ የተዝናናበት ጊዜ ነው ብለው ይጠቅሱታል። እሱም በፈረንሳይ ሊጓን የነበረኝ ጊዜ በጣም የተሳካው ነበረ በሚል ያነሳል። በእርግጥ በፈረንሳይ ሊጓን ቻምፒየንስ ሊግን አላሳካም፣ ነገር ግን በባርሰሎና ቻምፒየንስ ሊግን በትልቅ ደረጃ ስኬታማ እንደነበረ እናስታውሳለን። ያም አንደኛው ጉዳይ ነው። ከኔይማር ጋር በተያያዘ እዚሁ ሌላኛውን ብራዚላዊ ቪኒ ጁኒየርን አንስቼ ልለፍ። ሳውዲዎች እንግዲህ በጣም አስገራሚ አስገራሚ ጥያቄዎችን ሲያቀርቡ ተመልክተናል። አስ ትናንትና ማምሻውን ጀምሮ ይዞት በወጣው ዘገባ መሰረት የስፔኑ ጋዜጣ በቪኒ ጁኒየር ጉዳይ ለሪያል ማድሪድ 300 ሚሊዮን ዩሮ ለመክፈል፣ በእግር ኳስ ተጫዋቾች ክፍያ ትልቁ ክፍያ የኔይማር ጁኒየር ነው። ከሱም በበለጠ 300 ሚሊዮን ዩሮ ለሪያል ማድሪድ ለመክፈል፣ ለቪኒ ጁኒየር ማለት ነው። ለተጫዋቹ ደግሞ በአመት 200 ሚሊዮን እየከፈሉት በ5 ዓመት 1 ቢሊዮን ዩሮ ለመክፈል ለተጫዋቹ በደሞዝ መልክ ብቻ ጥያቄ አቅርበዋል ተብሏል። ምናልባት በዚህ የጥር የዝውውር መስኮት የሚሆን አይደለም፣ ነገር ግን በክረምቱ እንደሚፈጸም ይጠበቃል። ትልልቅ ጉዳዮች ከተሰሙበት ጉዳዩ መካከል አንዱ ነው የቪኒ ጁኒየር ጉዳይ በስፋት ይነሳል። ማንቸስተር ዩናይትድን የተመለከቱ ጉዳዮችን ላንሳ። ከፓትሪክ ዶርጉ ጋር በተያያዘ ብዙ ሲባል ነበረ። የማንቸስተር ዩናይትድን አካሄድ ጥያቄ ውስጥ ያስገቡ አስተያየቶች ሲሰጡ ነበረ። ከዚህ በፊት በነበሩ ጉዳዮች ለምሳሌ የአንቶኒ ዝውውር ወደ ሪያል ቤቲስ ሲጠናቀቅ ከጀርባ የነበሩ ታሪኮች በስፋት እየወጡ ነበር። ለምሳሌ ከማንቸስተር ዩናይትድ በወቅቱ ከአያክስ አምስተርዳም ጋር ሲደራደር ማንቸስተር ዩናይትድ በቃ ድርድር ላይ ጠንከር ካሉበት እንደሚከፍል፣ የጭንቅ አካሄድ እንደሚሄድ ስለሚታወቅ እነ የቀድሞ ግብ ጠባቂው ነበረ በአያክስ በኩል ሲደራደር የነበረው ቫንደርሳር የክለቡ አመራር እንደነበረ ይታወቃል። ከእሱ ጋር በተያያዘ አንደኛው በአንቶኒ ዝውውር ላይ ማንቸስተር ዩናይትድ እስከ 50 ሚሊዮን ፓውንድ ሊከፍል ነበር የፈለገው። ነገር ግን እነሱ ከክፍያው በጣም ከፍ ብሎ እስከ 85 ሚሊዮን ፓውንድ ድረስ ያስከፈሉበት ሂደት ነበር በድርድሩ ሂደት አንሸጥም ብለው። ምክንያቱም በወቅቱ ክለቡ ለመሸጥ ብዙ አማራጮች ነበሩት። ገንዘብ ባንካችን ውስጥ ነበር ይላል ቫንደርሰን ወቅቱን ሲያስታውስ፣ ገንዘብ ባንካችን ውስጥ ነበር፣ ወደ አምስት ያክል ተጫዋቾችን ለቀናል። ስለዚህ የምንጣደፍበት ነገር የለም። ማንቸስተር ዩናይትድን በደንብ ማስከፈል ፈልገን ነበር፣ እስከምንችለው ድረስ ሄደን ያንን ተጠቅመናል የሚል አስተያየቱን ይሰጣል። አሁን ግን በሰር ጂም ራትክሊፍ ጊዜ ያ የሚሆን አይመስልም። ለምሳሌ በፉላም ጨዋታ መጠናቀቅ በኋላ ከደጋፊዎች ጋር ንግግሮች ነበሯቸው። መኪናቸው ሲወጣ አንዳንድ ደጋፊዎች መኪናቸውን ከበው ሲያናግሯቸው ነበረ። እሳቸውም መስታወታቸውን አውርደው ሲያናግሯቸው የማንቸስተር ዩናይትድን ደጋፊዎች ትኬት ለምን ጨመረ? እኛ የክለቡን እዳ እኛ ላይ መጣል የለበትም ብለው ሲጠይቋቸው ነበረ። ከእነ ግሌዘርም የባሱ ነው እርስዎ የማንቸስተር ዩናይትድ የቀድሞ ድርሻቸውን ከሸጡ በኋላ አሁንም በባለቤትነት አብዛኛውን ድርሻ የያዙት የግሌዘር ቤተሰቦች እንደሆኑ ይታወቃል። ከእነሱም የባሱ ነው በሚል ንግግሮች ከሰር ጂም ራትክሊፍ ጋር ነበር። አሁን ሰር ጂም ራትክሊፍ ወጪ ቀናሽ ናቸው። ብዙ ወጪዎችን ደግሞ ገቢዎችን ደግሞ ማምጣት ይፈልጋሉ፣ በገቢም በትኬትም በተለያየ መንገድ። ስለዚህ አሁን ለማንቸስተር ዩናይትድ ከፓትሪክ ዶርጉ ጋር ባለው ድርድር እስከ 30 ሚሊዮን ፓውንድ ብቻ ለመክፈል ፍላጎት አለው የሚሉ ጉዳዮች አሉ። ነገር ግን እስከ 40 ሚሊዮን ፓውንድ ድረስ ሌቼ ይፈልጋል። ተጫዋቹን ማቆየትም አማራጭ ከሆነ አማራጩን እየተመለከተ ይገኛል ተብሏል። ነገር ግን ማምሻውን እየወጡ ባሉ ጉዳዮች ማንቸስተር ዩናይትድ የመጨረሻ ንግግር እያደረገ ይገኛል። አሁንም ድርድሩ አልተጠናቀቀም። ሊቼ የማይስማማ ከሆነ ግን ከድርድሩ ከተጫዋቹ ፍላጎት ሊወጣና ወደ ሌሎች ተጫዋቾች ትኩረቱን ሊያደርግ ይችላል ተብሏል። አንደኛው አማራጫቸው ደግሞ አልቫሬዝ ፈርናንዴዝ ካራካስ የተባለ ተጫዋች አላቸው። ማለት የቤኔፊካ ተጫዋች ነው። ማንቸስተር ዩናይትድ ግን የመልሶ የመግዛት መብት አለው። ስለዚህ ያንን በ15 ሚሊዮን ፓውንድ ድረስ ተጫዋቹን የፓትሪክ ዶርጉን የማያገኝ ከሆነ በዚህ ለመተካት ፍላጎት አለው እየተባለ ይገኛል። አንደኛው በስፋት እየተነሱ ካሉ የዝውውር ሀሳቦች መካከል አንዱ ነው። የማርከስ ራሽፈርድን ጉዳይ በተመለከተ እዚሁ የማንቸስተር ዩናይትድ ጉዳይ ላይ አንስቼ ለማጠናቀቅ ያክል እየተነሱ ካሉ ጉዳዮች መካከል ሪዮ ፈርዲናንድ እንደዚህ አይነት አስተያየት አንድ አሰልጣኝ ለእኔ ቢሰጥ ድጋሚ ወደዛ ክለብ የምመለስበት እድል አይኖርም ማለት ነው ሲል ነበረ። ለምሳሌ አሰልጣኝ ሩበን አሞሪም ከፉልሃም ጨዋታ በኋላ የሰጡት አስተያየት ነበር። ምንድን ነው ያሉት? የ63 ዓመቱን የማንቸስተር ዩናይትድ የግብ ጠባቂ አሰልጣኝ ባጫወት ይሻለኛል ፍላጎት የሌለውን ተጫዋች ከማጫወት በሚል አስተያየታቸውን መስጠታቸው በቀጥታ ከማርከስ ራሽፈርድ ጋር የሚያያዝ ነው በሚል ብዙ ዘገባዎች ሲወጡ ነበር። በዚህም ጉዳይ ላይ ማርከስ ራሽፈርድ አሁንም ከማንቸስተር ዩናይትድ የሚወጣበት እድል በጣም ሰፊ ነው። ነገር ግን አሁንም ለማንቸስተር ዩናይትድ ለመጫወት ግን በጣም ሩቅ እንደሆነ እየተነገሩ ያሉ ጉዳዮች አሉ። ለምሳሌ ጆዜ ሞሪኒዮ እና ሉክ ሾውን እናንሳ። አንዳንድ አሰልጣኞች እንደዚህ ወጣ ብለው አስተያየታቸውን ሲሰጡ ተመልክተን እናውቃለን። ጆዜ ሉክ ሾውን በተመለከተ ከዚህ በፊት አስተያየታቸውን ሲሰጡ በሱ ሰውነት እኔ ነው በአእምሮዬ ስጫወት የነበረው፣ ለሱ ለሚወስናቸው እያንዳንዱ ነገሮች እኔ ነበረ አስተያየት ስሰጠው ይህንን አድርግ ስለው የነበረው በእኔ አጠገብ ስለነበረ ያ መሆን የለበትም በሚል ሀሳባቸውን ሲሰጡ እናስታውሳለን። የነበራቸውን ግጭትም አሰልጣኞች እንደዚህ ወጥተው ሲሰጡ ተጫዋቹ ላይ ያለው የገበያ ፍላጎት ብዙ ነገሮች ይቀንሳሉ። በብዙ መንገድ እየተነሱ ያሉ ጉዳዮች አሉ። ቸልሲን በተመለከተ ካሉ ዝውውሮች መካከል አክሴል ዲሳሲ ወደ አስቶን ቪላ ለመጓዝ ተስማምቷል። በውሰቱ ነው ዝውውሩ የሚጠናቀቀው። በቸልሲ በኩል ተጫዋቹ ለመልቀቅ ፍላጎት እንደነበር ይታወቃል። በብዙ መንገድ ቸልሲ ጥሩ አካሄድ እየተከተለ ይገኛል። በመጨረሻም አክሴል ዲሳሲን ወደ አስቶን ቪላ ለመልቀቅ አስቶን ቪላም በአውሮፓ ሲጫወት ጥሩ ቆይታ ይኖሯል ተብሎ ይጠበቃል። ከአስቶን ቪላ ጋር በተያያዘ አሁንም ከጃኦ ፌሊክስ ጋር በተያያዘ ከቸልሲ በውሰትም ይሁን በሌሎች አማራጮች ይህንን አጥቂ ለማስፈረም ፍላጎት አለው ተብሏል። ጆርጌ ሜንዴዝ ሌሎችንም ክለቦች እያነጋገረ እንደሆነ ተሰምቷል። ከባየር ሌቨርኩሰን ጋር በተያያዘ ኤሚሊያኖ ቡዌንዳን በተመለከተ ለማስፈረም ከአስቶን ቪላ በውሰት ውል መስማማቱ ነው እየተነገረ የሚገኘው። ከአርሰናል ጋር በተያያዘ በትልቅ ደረጃ እየተጠቀሰ ያለው ዝውውር የኤቫን ፈርጉሰን ነው። በአጥቂ ስፍራ ላይ ከብራይተን ተጫዋቹን በውሰት ውል ቢያንስ ለማምጣት ፍላጎት እንዳለ እየተነገረ ይገኛል። በትልቅ ደረጃ ኤቫን ፈርጉሰን በተስፋ የተጣለበት ነገር ግን በሚፈለገው ደረጃ እየተጫወተ ያልሆነ ተጫዋች ነው። ስለዚህ ብዙ ደቂቃዎችን ለማግኘት ወደ አርሰናል ባይመጣም እንደ አማራጭ ሚኬል አርቴታ እየተመለከተው ይገኛል። እንደሚታወቀው ቸልሲ በባለፉት የዝውውር መስኮቶች ላይ ሁለት በተለይ በክረምቱ ጄደን ሳንቾን ከማንቸስተር ዩናይትድ ከዛ በተጨማሪም ፔድሮ ኔቶን ከወልቭስ አስፈርሟል። አሁን ሶስተኛ የመስመር ተጫዋቹን በመስመር ቦታ ላይ ነው የሚያስፈልገው ወይስ ደግሞ ትክክለኛ የ9 ቁጥር የአጥቂ ስፍራ ተጫዋች ነው የሚሉ ጥያቄዎች ይነሳሉ። ምክንያቱም ደግሞ በመስመር ሌላ ተጫዋች ደግሞ በክረምቱ ይመጣል። ስታቪዮ በብዙ መንገድ እየተጠበቀ ያለ በብራዚል ሜሲኒዮ የሚሉት በጣም ጎበዝ የግራ እግር ተጫዋች ነው። እሱንም ስለሚያገኝ አሁን በዚህ ሰዓት ላይ ጋርናቾ ላይ ገንዘብ ማውጣቱ ተገቢ ነው ወይ የሚሉ ጥያቄዎች አሉ። ነገር ግን ከጋርናቾ ጋር በተያያዘ ናፖሊ ወደ ዝውውሩ እንደሚመለስ እየተጠበቀ ይገኛል። አንዳንድ በጭምጭምታ ደረጃ ናፖሊ አሁንም ከዩናይትድ ጋር ድርድሮችን እያደረገ እንደሆነ እየወጡ ያሉ ጉዳዮች አሉ። ደላውረንቲስ በባለፈው ከቀናት በፊት በሰጡት አስተያየት እስቲ ማን ነው ጋርናቾ 20 ግቦችን እንደሚያስቆጥር የሚያረጋግጥልኝ በሚል ከተጫዋቹ ዝውውር መውጣታቸውን የሚመስል አይነት አስተያየት ሲናገሩ ነበር። የሚጠበቅም አይነት አስተያየት ነበረ። እንግዲህ አሁንም ያ በስፋት ይነሳል። ከማንቸስተር ዩናይትድ ጋር በተያያዘ ፉላምን ማሸነፉ ይታወቃል። መቼ ይጫወታል የሚሉ ጥያቄዎችም ከዩናይትድ ጋር በተያያዘ በስፋት እየመጡ ይገኛሉ። ፉላምን በጣም ብዙ በመከላከል ያጠናቀቀበት ጨዋታ ነበር ማለት ይቻላል። በቀጣይ ሐሙስ ዕለት ነው ጨዋታውን የሚያደርገው። በዩሮፓ ሊግ የሚያከናውነው መርሃ ግብር ይጠበቃል። ከዩናይትድ ጋር በተያያዘ፣ ከሊቨርፑል ጋር በተያያዘ ምንም እስካሁን በዝውውሩ አዲስ እየተነሱ ያሉ ጉዳዮች አሉ። በድርድር ጉዳዮችም ያን ያክል የወጡ ጉዳዮች የሉም። ነገር ግን ከትሬንት አሌክሳንደር አርኖልድ ጋር በተያያዘ እየወጡ ያሉ በርከት ያሉ መረጃዎች አሉ። በተለይ 98% ሊባል በሚቻል ደረጃ፣ ያ ማለት ከሞላ ጎደል ወደ ሪያል ማድሪድ በክረምቱ እንደሚሄድ የተረጋገጠ ነው የሚሉ ብዙ ዘገባዎች እየወጡ ይገኛሉ። ያም የሚነሳ ሀሳብ ነው። ከቻቪ ሄርናንዴዝ ጋር በተያያዘ ምናልባት የዩቬንቱስን ኃላፊነት ሊረከብ ይችላል የሚሉ ጉዳዮች አሉ። ዩቬንቱስ በእርግጥ በዝውውር ጉዳዮች ራንዳል ኮሎሞኒን እንዲሁም ደግሞ ሬናቶ ቬጋን ማስፈረሙ ይታወቃል። ነገር ግን አሁንም ቢሆን ከዩቬንቱስ ጋር በተያያዘ በዚህ በዝውውር መስኮቱ ላይ እንቅስቃሴ እያደረገ ቢሆንም አሰልጣኙ ውጤቶቹን የማያስተካክል ከሆነ በጣም አሳሳቢ ሁኔታ ላይ ይገኛል የሚሉ የቲያጎ ሞታን ቦታ የሚያጠራጥሩ አስተያየቶች በስፋት እየተሰጡ ይገኛሉ። ከዛ ውጪ ሚላን ስክሪኛልን በተመለከተ እየተነሱ ያሉ ጉዳዮች አሉ። ወደ ፌነርባቼ የሚያደርገው ዝውውር እንግዲህ የተጠናቀቀ ይመስላል። በውሰት ውል ነው ክለቡን የሚቀላቀለው። ዛሬ ይፋ የሚደረግ ዝውውር ነው። በተለይ በኢንተር ሚላን እያለ በጣም ጥሩ ተጫዋችነቱን አሳይቷል። ከዛ ወደ ፒኤስጂ በነጻ ዝውውር ቢያመራም በትልቅ ክለቦች የሚፈለገው ተጫዋች አሁን በመጨረሻም ወደ ፌነርባቼ ወደ ቱርክ ሊግ ማምራቱ ይፋ ተደርጓል። ከዛ በተጨማሪም ከማቲያስ ኩና ጋር በተያያዘ ወደ አርሰናል የሚያደርገው ዝውውር በዚህ የጥር የዝውውር መስኮት ላይሳካ እንደሚችል፣ ወልቭስ ተጫዋቹን ለመልቀቅ ፍላጎት የለውም ተብሏል። አርሰናልን በተመለከተ ሌላኛው ጉዳይ እየተነሳ ያለው የአርቢ ላይፕዚሹ ቤንጃሚን ሼሽኮ ነው። እሱንም በተመለከተ ቤንጃሚን ሼሽኮን መልቀቅ አይፈልጉም። ትልቅ ገንዘብ ከቀረበልን እንሸጠዋለን፣ ያለበለዚያ ከዛ ውጭ የሚሆን አይደለም በዚህ የጥር የዝውውር መስኮት ላይ። ምክንያቱም ላይፕዚሽ በአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ ለሚያደርገው ፉክክር የተጫዋቹ አስፈላጊነት በጣም ወሳኝ ነው። ስለዚህ ያንን በተመለከተ እየተነሱ ያሉ ጉዳዮች አሉ። አርሰናል ቤት ግን አንድ ጉዳይ ለማንሳት ያክል በሳምንቱ መጨረሻ ከወልቭስ ጋር በተደረገው ጨዋታ እየተነሱ ከነበሩ ጉዳዮች መካከል አንደኛው የማይክል ኦሊቨር ጉዳይ ነው። የሞት ማስፈራሪያ ጭምር ሲደርሳቸው ነበር። በእሳቸውና በቤተሰባቸው የ2 ዓመት ልጅ እንዳላቸውም ይታወቃል። ማይክል ኦሊቨር የጨዋታው አልቢትር ነበሩ። የቀይ ካርድ ሲሰጡት ለሉዊስ ስኬሊ ብዙ አነጋጋሪ ክስተቶች ነበሩ። ከጨዋታው መጠናቀቅ በኋላ ብዙ መነጋገሪያ ሆኗል። የሴራ ሀሳቦችም ሲነሱ ነበር። ከፕሪሚየር ሊጉ ክለቦች ጋር በተያያዘ አርሰናል ላይ ጫና ይደረጋል በሚል የተነሱ ሀሳቦች ነበሩ። አሁን ፖሊስ ምርመራ ጀምሯል። በዳኛው ላይ የደረሱ የማህበራዊ ትስስር እንደዚህ ጥቃቶችን በተመለከተ፣ ማስፈራሪያዎችን በተመለከተ ምርመራ እያደረገ ይገኛል። ቢያንስ እስከ 6 ወር ሊደርስ የሚችል ሊሆን ይችላል እነዚህ ተጠርጣሪዎቹን ለማግኘት። ነገር ግን አሁንም ምርመራው እንደሚቀጥልና ተጠርጣሪዎቹን ለፍርድ ለማቅረብ ጥረት እንደሚያደርግ ተሰምቷል። አንደኛው ጉዳይ ነው። ከዳኝነቱ ጋር በተያያዘ ግን ማይክል ኦሊቨር እንደሚታወቀው አርሰናልን በመሩባቸው ጨዋታዎች 97 የቢጫ ካርዶች እንዲሁም ደግሞ 8 የቀይ ካርድ ሰጥቷል። የትኛውም ክለብ ላይ እንደዚህ አይነት ብዙ የቀይ ካርድና የቢጫ ካርዶችን አላሳዩም። ሌላኛው በፕሪሚየር ሊጉ በጣም ትልቁ የሚባሉት ዳኛ አንቶኒ ቴይለርም ከአርሰናል ጋር ብዙ የቀይ ካርዶችን በመስጠት ይታወቃሉ። ስለዚህ አርሰናል ላይ ሆን ብሎ የሚደረግ ነው ወይ በሚል ትልቅ ብዙሃን መገናኛዎች እነዚህ የአትሌቲክ ጭምር conspiracy theory ዎች አሉ ወይ በዚህ ጉዳይ ላይ በሚል ብዙ ዘገባዎችን ይዘው እየወጡ ይገኛሉ። የሚኬል አርቴታ ቡድን በእርግጥ አርሰናል በሚኬል አርቴታ ከተረከበው በኋላ 19 የቀይ ካርዶችን ተመልክቷል። አብዛኞቹ ሌሎቹ የፕሪሚየር ሊግ ክለቦች በዚህ ደረጃ የቀይ ካርድ እየተመለከቱ አልነበረም። ብዙ የሚባልበት ጉዳይ ነው። ከዛ ውጪ ዝውውሮች ላይ በተመለከተ ማንቸስተር ሲቲን በተመለከተ የጀርሚ ዶኩን ሊሸጥ እንደሚችል ብዙ ሲዘገብ ነበር። አንደኛው ፈላጊ ደግሞ ባርሰሎና ነው። ነገር ግን ባርሰሎና አሁን አስቀድሞ ተጫዋች መሸጥ ይኖርበታል። የማርከስ ራሽፈርድ ጉዳይም ይነሳል። ማርከስ ራሽፈርድን ለማግኘት ተጫዋቹም ወደዛ ለመሄድ ፍላጎት አለው። ጀርሚ ዶኩ ደግሞ ከማንቸስተር ሲቲ ሌላኛው አማራጭ ነው። ነገር ግን በዚህ ጉዳይ ላይ የጀርሚ ዶኩን ዝውውር ለማጠናቀቅ ባርሰሎና አስቀድሞ ተጫዋች መልቀቅ፣ ደሞዝም ነጻ ማድረግ ይኖርበታል። ደሞዝ ተጫዋቾችንም ለማስመዝገብ በጣም እየተቸገረ እንዳለ በብዙ ጊዜ ሲነገር እንደነበረ ይታወቃል። ከወልቭስ ጋር በተያያዘ ኬቨን ዳንሶን የማስፈረም ፍላጎት አለው በሚል በበርካታ ዘገባዎች የተነሱ ይገኛሉ። 22 ሚሊዮን ዩሮ ተገምቷል። የስታድ ሬንስ ተጫዋች ነው። እንግዲህ በቀጣይ ሌሎችም ክለቦች ከዛው እነ ሎንስ ጭምር ኬቨን ዳንሶን ማስፈረም ይፈልጋሉ። ወልቭስ ግን የተጫዋቹ ፈላጊ ሆነው ብቅ ብሏል ተብሏል።
የኢትዮጵያ ፕሪሚየር ሊግ ጋል እያለ ይመስላል አይደል?
አዎ፣ አሁን ጥሩ ሂደት ላይ ይገኛል።
ሞቅ እያለ ነው።
ዛሬም የሚደረጉ ጨዋታዎች አሉ። ከዛ አስቀድመን ግን ስለ ዛሬ ጨዋታዎች ከማንሳታችን በፊት በኢትዮጵያ ፕሪሚየር ሊግ ላይ በቀጣይ በተለይ ከሁለተኛው ዙር በኋላ መርሃ ግብሮቹን ወጥ በሆነ መንገድ ለማካሄድም የመርሃ ግብር ማስተካከያ እንደሚኖር ትናንትና ይፋ ተደርጓል። እንግዲህ የተሳታፊ ክለቦች ቁጥር ከጨመረ በኋላ 18 መሆናቸው ይታወቃል። በዚህኛው የውድድር ዘመን ወልቂጤ ከተማ በውድድሩ ላይ እንደማይቀጥል ከታወቀ በኋላ ከ19 ወደ 18 ዝቅ ብሏል። ይህንንም ተከትሎ እንግዲህ አንዳንድ ጨዋታዎች በተስተካካይ መርሃ ግብር ሲደረጉ እንደነበረ ይታወቃል። የሁለተኛው ዙር መርሃ ግብር ወይም ከ20ኛው ሳምንት ጀምሮ የሚደረጉ ጨዋታዎችን በተመለከተ አዲስ የዕጣ ማውጣት ሂደት ነበረ ትናንትና የተደረገው። በአዳማ ከተማ የነበረው የዕጣ ማውጣት መርሃ ግብር ላይ በሁለተኛው ዙር የሚደረጉ ጨዋታዎች ተስተካካይ መርሃ ግብሮችን ለማስቀረት፣ ለምሳሌ አሁን በሊጉ ላይ ብንመለከት አንዳንድ ቡድኖች፣ ለምሳሌ መሪው ኢትዮጵያ መድን ብንመለከት 14 ጨዋታዎችን አድርጓል። አንዳንድ ቡድኖች 15 ጨዋታዎችን ያደረጉ አሉ። ወጣ ገባ የሚል ነገር አለ ከቡድኖቹ ጋር በተያያዘ። እንደውም በዚሁ በቅርብ ሳምንታት ላይ ተስተካከለ እንጂ ሶስት ጨዋታዎች፣ ሁለት ጨዋታዎች በላይ ቀሪ ተስተካካይ መርሃ ግብር የነበራቸው ቡድኖች አሉ። ያንን ለማስተካከል አሁን ከሁለተኛው ዙር በኋላ ሁሉም በእኩል ይሄዳሉ ማለት ነው። እኩል መርሃ ግብሮችን እያደረጉ አሁን አንዳንድ ቡድኖች 14 ጨዋታዎችን አድርጓል። 15 ጨዋታዎችን ደግሞ ያደረጉ እንደ መቻል፣ ባህር ዳር ከተማ፣ መቀለ 70 እንደርታ አይነት ቡድኖች አሉ። የውድድር አመቱ እንዲሁ ደግሞ አሁን እንደቀጠለ ይገኛል። ከኢትዮጵያ ፕሪሚየር ሊግ ጋር በተያያዘ የሚደረጉ ጨዋታዎች አሉ። አሁንም ዛሬ ሁለት ጨዋታዎች ይደረጋሉ። 17ኛ ሳምንት ጨዋታዎች ናቸው የሚደረጉት። ነገር ግን አንዳንድ አብዛኞቹ ቡድኖች 15 ጨዋታዎችን 14 ጨዋታዎችን ያደረጉት፣ ያ ማለት ክፍተቶች እንዳሉ የሚያሳይ ነው። ከሁለተኛው ዙር ጀምሮ ደግሞ የሚደረጉ ጨዋታዎችን በተመለከተ ሰዓቶቹ በየትኛው ስቴዲየም የት ይደረጋል የሚለውን ደግሞ ነገ ይፋ እንደሚደረግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። ወደ ጨዋታዎቹ ስንመለስ ዛሬ ሁለት ጨዋታዎች ይደረጋሉ። ቀን 9 ሰዓት ላይ መቀለ 70 እንደርታ ከአርባ ምንጭ ከተማ የሚያደርጉት ጨዋታ ይጠበቃል። መቀለ 70 እንደርታ ሰባተኛ ደረጃ ላይ ይገኛል። 15 ጨዋታዎችን አድርጓል። ቅድምም ሳነሳው ነበረ፣ 21 ነጥቦችን ሰብስቧል። በቅርብ ጨዋታዎች ተከታታይ ሁለት ጨዋታዎችን አሸንፏል። ከባለፉት አራት ጨዋታዎች ደግሞ አንዱን በአቻ ውጤት አጠናቆ ከሲዳማ ቡና ጋር፣ ሌሎቹን ደግሞ እንደ ወልዋሎ ዓዲግራት ዩኒቨርሲቲን አይነት ቡድኖችን፣ ከዛ በተጨማሪ ኢትዮ ኤሌክትሪክን፣ በሳምንቱ መጨረሻ ደግሞ አዳማ ከተማን ያሸነፈበት ጨዋታ ይጠቀሳል። በሊጉ ላይ እስካሁን በአራት ጨዋታዎች ላይ ተሸንፏል። አምስት ጨዋታዎችን ደግሞ ያሸነፈበት ጨዋታ የሚጠቀስ ነው። ነገር ግን እንደ መቀለ የትልቁ ችግሩ ግብ የማግባት ችግር እንደሆነ የሚታይ ነው። ከሊጉ ቡድኖች አንጻር ሳይሆን የምናስቀምጠው ቡድኑ ራሱ ከሚያስቆጥራቸው የግብ መጠኖች አንጻር ስናስቀምጠው 11 ግቦችን ያስቆጠረው 13 ግቦች ደግሞ ተቆጥሮበታል። ያ ማለት ከሚቆጠርበት ግብ የበለጠ እንግዲህ ብዙ ግቦችን ማግባት አልቻለም። ስለዚህ የግብ ዕዳዎች ያሉበት ቡድን ነው። በቀጣይ ጨዋታዎች ላይ ይህንን መፍታት የሚችል ከሆነ አሁንም ከመሪዎቹ ብዙ የራቀ ቡድን አይደለም። ስለዚህ እድሎች አሉት። ጥሩ ተፎካካሪ መሆን ይችላል። በጊዜ ሂደት ብዙ እየተሻሻለ የመጣ ቡድን የመጀመሪያ ሳምንታት ላይ ከመቀለ 70 እንደርታ ጋር በተያያዘ አጀማመሩ በሽንፈት የተጀመረ ነበረ። በሀዲያ ሆሳዕና ተሸንፎ ከዛ በኋላ በአቻ ውጤት እንዲሁ ገባ ወጣ የሚሉ ሳምንታትን ያሳለፈበት ነበር። ከዛ በኋላ ደግሞ ለ6 ሳምንታት ያክል ሳያሸንፍ ተጉዟል። በእነዚህ 6 ሳምንታት ከኢትዮጵያ ቡና ጋር 2-0 ከተሸነፈበት ጨዋታ አንስቶ እስከ ኢትዮጵያ ንግድ ባንክ ጋር አቻ 0-0 እስከሚያጠናቅቅበት ጨዋታ ድረስ አንድም ጨዋታ አላሸነፈም ነበር። ሶስቱን ተሸንፎ ሶስቱን በአቻ ውጤት አጠናቆ ነበር። ከዛ በኋላ ግን በቅርብ ጨዋታዎች የመጨረሻ መርሃ ግብሮቹን ብንመለከት ከአራቱ ጨዋታዎች ሶስቱን አሸንፎ አንዱን በአቻ ውጤት አጠናቆ ወደ ላይ ደረጃውን በደንብ ማሻሻል የቻለበትን ውጤት ነው ያስመዘገበው። ሌላኛው የዛሬው ተጋጣሚ ደግሞ አርባ ምንጭ ከተማ ነው። ከመቀለ 70 እንደርታ በአንድ ነጥብ ከፍ ብሎ በአንድ ደረጃም በተመሳሳይ ከፍ ብሎ የተቀመጠ ቡድን ነው። እንደ መቀለ ሁሉ አርባ ምንጭ ከተማም ብዙ ግብ የሚያስቆጥር ቡድን አይደለም። ሁለቱም 13 13 ግቦች ነው እስካሁን ባደረጓቸው ጨዋታዎች ላይ ያስቆጠሩት። በእርግጥ አርባ ምንጭ ከተማ ያደረገው ጨዋታ ስንመለከት 14 ጨዋታዎች ነው፣ ከመቀለ 70 እንደርታ በአንድ ያነሰ ጨዋታ ነው ያከናወነው። ስለዚህ አርባ ምንጭ ማሸነፍ የሚችል ከሆነ ምናልባት በነጥብ ከነ ቅዱስ ጊዮርጊስ እኩል መስተካከል የሚችልበት እድል አለ። 25 ነጥብ ላይ መድረስ ይችላል። ቀን 9 ሰዓት ላይ ይደረጋል። የመጨረሻ ሶስት ተከታታይ ጨዋታዎችን አሸንፏል። አርባ ምንጭ ከተማ አዳማ ከተማን 2-0 ያሸነፈበት ጨዋታ፣ ከስሁል ሽረ ጋርም የተደረገው ጨዋታ 1-0 በሆነ ውጤት ጨዋታው ተጠናቋል። ወላይታ ዲቻንም 2-1 በሆነ ውጤት ያሸነፈበት የቅርብ ጊዜ ተከታታይ ጨዋታዎች ናቸው። ስለዚህ የሁለቱ ቡድኖች ጨዋታ 9 ሰዓት ላይ ይደረጋል። ሌላኛውን ጨዋታ እንመልከት። አዳማ ከተማ ከኢትዮጵያ ንግድ ባንክ። አዳማ ከተማ በጣም አሳሳቢ ደረጃ ላይ ይገኛል። ወራጅ ቀጠና ላይ ይገኛል። ያለፉትን ሶስት ጨዋታዎች በቅዱስ ጊዮርጊስ ተሸንፏል። በአርባ ምንጭ ከተማ የተሸነፈበት ውጤት የሚጠቀስ ነው። እንዲሁም ደግሞ በመቀለ 70 እንደርታም የተሸነፈበት ውጤት ነው። የዛሬ ተጋጣሚዎች መቀለና አርባ ምንጭ እንግዲህ በተከታታይ አሸንፈውታል አዳማ ከተማን።
አሸንፎታል።
ስለዚህ የአርባ ምንጭ 15ኛ ጨዋታ ነው የሚያደርገው። እስካሁን 15 ነጥቦችን ሰብስቧል። ወራጅ ቀጠና ውስጥ ይገኛል። ያልተጠበቀ ነው። ከባለፉት ዓመታት በተለይ በቅርብ ዓመታት ብዙ ወጣት ተጫዋቾችን በማፍራት በሊጉ ላይ ጥሩ እየተፎካከረ፣ ከዛ በፊት የነበሩ ዓመታትን ስንመለከት ደግሞ በገንዘብ ችግር የሚፈተንበት ነበር። ትልቅ ተጫዋቾቹን በቡድን ውስጥ ረጅም ዓመታት የቆዩ ጥሩ ግልጋሎት ሲሰጡ የነበሩ ተጫዋቾችን በገንዘብ ችግር ደሞዝ መክፈል ባለመቻሉ ሲያጣ ነበር። ከዛ በኋላ ደግሞ አካሄዱን አስተካክሎ ትንሽ መለስ ያለ ይመስል ነበር። አሁን ደግሞ በተለይ ከቡድን ውጤት መጥፋት ጋር በተያያዘ የሚነሱ ጉዳዮች አሉ። ወልወል አዲግራት ዩኒቨርሲቲ ነው ለመጨረሻ ጊዜ 3-0 በሆነ ውጤት እያሸነፈው፣ ዛሬም ይጠበቃል። 12 ሰዓት ላይ ከኢትዮጵያ ንግድ ባንክ ጋር የሚያደርገው ጨዋታ ይጠበቃል። ኢትዮጵያ ንግድ ባንክም እዛው አልሸሸም። ከአርባ ምንጭ ይቅርታ ከአዳማ እኩል 15 ነጥቦችን ነው የሰበሰበው። ኢትዮጵያ ንግድ ባንክ አምና ዋንጫው እንደማንሳቱ አይደለም። አሁን እዚህ ላይ መገኘቱ ብዙ ጥያቄዎች ያስነሱበታል። በተደጋጋሚ ሳምንታት ይህንን አንስተናል። በኢትዮጵያ ንግድ ባንክ በኩልም አሁን ቀጣይ ካሉት ከሱ በደረጃ ከፍ ካሉ ቡድኖች ብዙ በነጥብ አይርቅም። ነገር ግን አሁን ያልተጠበቀ ቡድን ሊወርድ እንደሚችል በተደጋጋሚ እናነሳለን። ምክንያቱም ካለው የነጥብ መቀራረብ አንጻር ምናልባት ወልዋሎ አዲግራት ዩኒቨርሲቲ በነጥብ ራቀ እንጂ ሌሎቹ ሐዋሳ ከተማ፣ ስሁል ሽረን ብንመለከት በ3 ነጥብ ልዩነት ከአዳማም ከኢትዮጵያ ንግድ ባንክም የተቀመጡበት ነው። ከሌሎቹ ቡድኖች ደግሞ የ5 ነጥብና የ8 ነጥብ ልዩነት ነው የሚኖራቸው። ስለዚህ ያ ማለት በጣም ሩቅ አይደለም፣ የ2 እና የ3 ጨዋታ እድሜ ነው። ስለዚህ ብዙ ያልተጠበቁ ቡድኖች ወደ ወራጅ ቀጠና ሲወርዱ ልንመለከት እንችላለን። ለሁሉም ኢትዮጵያ መድን የኢትዮጵያ ፕሪሚየር ሊግን እየመራ ይገኛል። በ14 ጨዋታዎች 29 ነጥቦች አሉት። መቻል 27 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። 15 ጨዋታዎችን አድርጎ ሀዲያ ሆሳዕና 26 ነጥቦችን ይዟል በ14 ጨዋታዎች። ቅዱስ ጊዮርጊስ 25 ነጥቦችን ሰብስቧል። ባህር ዳር ከተማ 23 ነጥቦችን የያዘ ቡድን ነው። ሌሎችም ቡድኖች እንግዲህ ጥሩ ፉክክር ያደርጉበታል ተብሎ ይጠበቃል። የኢትዮጵያ ፕሪሚየር ሊግ መረጃዎቻችንን እዚህ ላይ ገታ እናደርግና የአፍሪካ ዋንጫን እንመልከት። የሞሮኮ የአፍሪካ ዋንጫ የ2025 የአፍሪካ ዋንጫ የሚደረግበት ቀን እንግዲህ ታህሳስ 12 እስከ ጥር 10 2018 ከሞላ ጎደል ከአንድ ዓመት በኋላ ነው የሚደረገው። ነገር ግን የምድብ የዕጣ ድልድሎቹ ይፋ ተደርገዋል። እነማን ከነማን ጋር ተደለደሉ የሚለው የሚጠበቅ ነበረ። አዘጋጇ ሞሮኮ ከማሊ፣ ዛምቢያና ኮሞሮስ ጋር ተደልድላለች። የመጀመሪያ ጨዋታም የሚደረገው ሞሮኮና ኮሞሮስ በሚያደርጉት ጨዋታ የሚጀመር መርሃ ግብር ነው። ታህሳስ 12 2018 ዓ.ም በቀጣይ ዓመት የሚደረግ ጨዋታ ነው። ከዛ በተጨማሪ ሌላኛው ምድብ ላይ ስንመለከት ግብጽ የምትገኝበት ምድብ 7 ጊዜ የአፍሪካን ዋንጫ በማሸነፍ ቀዳሚዋ ናት፣ ኃያልም ናት። በአፍሪካ ዋንጫ ላይ ከደቡብ አፍሪካ፣ አንጎላና ዚምባብዌ ጋር ተደልድላለች። ሌላኛው ሶስተኛው ምድብ ስንመለከት ናይጄሪያ፣ ቱኒዚያ፣ ዩጋንዳና ታንዛኒያ የተመደቡበት ምድብ ነው። ሁለቱ የምስራቅ አፍሪካ ሀገራት ኡጋንዳና ታንዛኒያ በዚህ ምድብ እንደሚታወቀው የ2027ቱን የአፍሪካ ዋንጫም የሚያዘጋጁ ሀገራት ናቸው። እነዚህ በአንድ ምድብ ተደልድሏል። ከዛ በተጨማሪ የ2021 የአፍሪካ ዋንጫ አሸናፊዋ ሴኔጋል በዲሞክራቲክ ሪፐብሊክ ኮንጎ፣ ቤኒንና ቦትስዋና የምትፈተንበት ምድብ ይሆናል ተብሎ ይጠበቃል። ሌላኛው ምድብ ነው። ምድብ 5 ላይ አልጄሪያ 2019 ላይ የነ ሪያድ ማሬዝ ሀገር ማሸነፏ ይታወቃል። የአፍሪካን ዋንጫ ከቡርኪና ፋሶ፣ ኤኳቶሪያል ጊኒና ሱዳን ጋር ተደልድላለች። ሱዳን በተለይ በጣም ያለችበት ሀገራዊ ሁኔታ ይታወቃል። ሊጓ አንዳንድ ክለቦች እንዲሁ በሌሎች ሊጎች ላይ እየተጫወቱ እየተመለከትናቸው እንገኛለን። ፍቃድ ጠይቀው እንደዚህ ይደረጋል። አንዳንድ ሀገራት አለመረጋጋት ውስጥ ሲሆኑ ወደ ሌሎች ሀገራት ሊጎች ሄደው ሲጫወቱ አልአህሊ ኦምዱርማንን ለዚህ መጥቀስ እንችላለን። በአፍሪካ የካፍ ውድድሮችም ላይ ግን ጠንካራ ተፎካካሪ ሆኖ እግር ኳሳቸው ከኛ ከአንዳንድ የምስራቅ አፍሪካ ሀገራትም ብዙ የተሻለ እንደሆነ ተመልክተናል። ጋናን የመሰለ ሀገር በምድብ ጥላ ነው ወደዚህ ወደ አፍሪካ ዋንጫ ያለፈችው። ከአልጄሪያ፣ ቡርኪና ፋሶና ኢኳቶሪያል ጊኒ ጋር ተደልድላለች። ከዛ በተጨማሪ ኮትዲቯር የባለፈው የአፍሪካ ዋንጫ አሸናፊ ናት። ከካሜሮን፣ ጋቦንና ሞዛምቢክ ጋር ተደልድላለች። እንግዲህ ከየምድቡ ሁለት ሁለት ሀገራት በቀጥታ ያልፋሉ። እንደሚጠበቀው ከዚህ በፊትም ሲደረግ እንደነበረው ደግሞ ምርጥ ሶስተኛ አራት ሀገራት በቀጥታ ወደ አፍሪካ ዋንጫ ያልፋሉ። ትናንትና የምድብ ድልድሉ ይፋ ሲደረግ እንግዲህ አንዳንድ ትልቅ አፍሪካውያን ተጫዋቾች የነበሩበት ነበረ። እነ ሰርጂዮ ኦሪዬ፣ አሊዮ ጆሴፍ ዮቦ አይነት፣ ሙስጠፋ ሀጂን የመሳሰሉ የአፍሪካ የቀድሞ ትልልቅ ተጫዋቾች በቅርብ ጊዜያትም ሲጫወቱ የተመለከትናቸው፣ ቅርብ ጊዜም የአፍሪካ ዋንጫውን ያነሳው አሊዩ ሲሴም በዕጣ ድልድሉ ላይ ተመልክተናቸው ነበረ። እነዚህ ከአፍሪካ ዋንጫው ጋር በተያያዘ የሚነሱ ጉዳዮች ናቸው። ነገር ግን አሁንም ከአፍሪካ ዋንጫ ጋር በተያያዘ ብዙ የሚጠበቁ ጉዳዮች ይኖሩበታል። የ2027ቱ የአፍሪካ ዋንጫም በቀጣይ የሚጠበቅ ነው። እኛ በ2025ቱ ባንኖርም 2027 ላይ እንግዲህ ምናልባት ጠንከር ብለን ከመጣን እድላችንን የምንሞክር ነው የሚሆነው።